ስድስተኛውን ሀገራዊ ምርጫ ለማካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ባስቀመጠው ፕሮግራም መሰረት ዝግጅቱን ቀጥሏል። ቦርዱ በክልሎች ላይም የምርጫ ማስፈጸሚያ ጽሕፈት ቤቶቹን እየከፈተ ነው። በጋምቤላ ክልልም በሁሉም የምርጫ ክልሎች ጽሕፈት ቤቶቹ የተከፈቱ ሲሆን፣ ክልሉም ነፃና ታማኒ የሆነ ምርጫ እንዲካሄድ አስፈላጊውን ሁሉ ድጋፍ እያደረገ እንደሆነ ገልጿል።
በክልሉ የሚገኙት የምርጫ ክልሎች ሁሉም ጽሕፈት ቤቶች የተከፈቱበት ሁኔታም አለ። ከዚህ በኋላ የሚቀረው ምንድን ነው? እዛ የሚሰሩት የሰው ኃይል፣ ማቴሪያል ወዘተ ምርጫ ቦርድ በራሱ ፕሮግራም መሰረት እኛም እንደ ክልል መንግስት ለምርጫ ቦርዱ መስጠት ያለብን ድጋፎች እያደረግንን በአገሪቱ በተለይ በክልሉ ታማኝነት ያለው ነጻና ዲሞክራሲያዊ ምርጫ እንዲካሄድና ይካሄዳል የሚልም ሙሉ ተስፋ ነው ወይንም እምነት ነው ያለን። ዝግጅቱ ተጀምሯል ማለት ፈልጌ ነው።
አሁን በክልሉ የፖለቲካው ምህዳር ሰፍቶ ለሕዝቡ የተሻለ ሀሳብ አለኝ ያሉ የተፎካካሪ ፓርቲዎች ጭምር እስከ ወረዳዎች ድረስ በመውረድ እንቅስቃሴ ጀምረዋል። ይህም ለዲሞክራሲው መስፋት ትልቅ አቅም በመሆኑ መንግስትም ያለ ልዩነት ለፓርቲዎቹ ድጋፍ እያደረገ ይገኛል ብለዋል።
አሁን በዚሁ ምርጫ ይጠቅመኛል ወይም የራሱ ፖሊሲ ለህዝቡ ይጠቅማል ብሎ ያመነ ማንኛውም ፓርቲ በክልላችን እንቅስቃሴ ጀምሮ በሁሉም ወረዳዎች ጽሕፈት ቤቶቻቸው የከፈቱበት ሁኔታም አለ። ይሄ ለዲሞክራሲ ማስፋት ጥሩ እንደመሆንና እኛም የምንመኘው እሱ ስለሆነ በተፎካካሪ ፓርቲዎች በኩል የራሳቸው ዝግጅት እያደረጉ እንደሆነና መንግስትም ገዢ ፓርቲ ወይም ተፎካካሪ ፓርቲ ሳይባል ድጋፍ እየሰጠ እንደሆነ መግለጽ እፈልጋለሁ።
ክልሉ እያደረገ ባለው የምርጫ ዝግጅት የጸጥታ ጉዳይንም ትኩረት ሰጥቶ እየሰራበት ይገኛል። ከዚህ አንጻርም እንደ ሀገር ከሁሉም ክልሎች ጋር ከተደረገው ውይይት ባሻገር ክልል ውስጥም ከሚገኙ ዞኖችና ወረዳዎች ጋርም ውይይት በማድረግ ስጋት ሊሆኑ የሚችሉ ጉዳዮችን ለይቷል። በየዓመቱ ድንበር ተሻግረው ሕጻናትንና ከብቶችን እየዘረፉ የሚወጡትን የደቡብ ሱዳን ጎሳዎች አሁንም ከምርጫው ጋር ተያይዞ ስጋት ሊሆኑ እንደሚችል የለየው ክልሉ በደቡብ ሱዳን ያለው የጸጥታ ችግርና የጦር መሳሪያ ዝውውርም ስጋት መሆናቸው እንደማይቀር አስቀምጧል።
እንደ ስጋት ብለን የወሰድናቸው ነገሮች አሉ። ለምሳሌ ክልሉ ከደቡብ ሱዳን ጋር የሚተዋስነት፣ ደቡብ ሱዳን አሁን ያለው ችግር በቅርበት እኛ በስምንት በሮች ስለምንዋሰን እዛ ችግር ካለ በጋምቤላ ላይ በተለይ የሚካሄደው ምርጫ impact ይኖራል ተብሎ እንደ ስጋት ያስቀመጥንበት ሁኔታም አለ። ሌላው ሁላችን እንደምናውቀው አሁን በአገር ደረጃ ህገወጥ የጦር መሳሪያ ዝውውር እንዳለና ክልሉም ደግሞ ከደቡብ ሱዳን ጋር ስለሚዋሰን በቀላሉ መሳሪያ ከዛ ወደ ጋምቤላ plus ወደ ሌሎች የኢትዮጵያ ክልሎች የሚሄዱበት በህገወጥ መንገድ ለንግድ ዓላማ ሊሆን ይችላል፣ ለሌላ ሊሆን ይችላል። ይህንን እንደ ስጋት የወሰድንበት ሁኔታ ነው ያለው።
ሌላውና ዋነኛው ደግሞ የፓርቲዎች የምርጫ እንቅስቃሴ ነው። ሁሉም ተወዳዳሪ ፓርቲዎች የምርጫ ሕጉን ጠብቀው ማይሰሩ ከሆነ ችግሮች ሊፈጠሩ እንደሚችል በስጋትነት ተቀምጧል። በተለይ የማህበራዊ ድረገጽ አጠቃቀም በአሁኑ ወቅት በደንብ ሊጤንበት እንደሚገባም ክልሉ አጽንኦት ሰጥቶታል። ከዚህ አንጻርም የተቀመጡትን ስጋቶች ለመከላከል የተለያዩ የግንዛቤ ማስጨበጫ ውይይቶችና እቅድም አውጥተው እየሰሩ እንደሚገኝ ገልጸው ምርጫው ያለምንም ችግር እንደሚጠናቀቅ እምነታቸው መሆኑንም አስረድተዋል።
ውይይቶች ካደረግነው ሁሉም ነገር ጥሩ ይሆናል የሚል ነው። ከዚህም በመለስም normally ተራ ወንጀሎች የሚባሉት ስላሉ እነዚሁ የሚፈጸሙ ከሆነ እንደ ስጋት የወሰድንበት ሁኔታም ስላለ እነዚህ ሁሉ እንዴት መከላከል ወይም መቆጣጠር እንደምንቻል በእቅድ የተደገፈ ያስቀመጥንበት ሁኔታም ስላለ ችግር እንደማይኖር ነው በእኔ ግንዛቤና እምነት።